15,000 ብር is invested in account that yields 5% interest per year. After how many years will the account be worth 91,221.01 ብር ይላል። ምንድነው እዚህ ጋር መጀመሪያ የተሰጠን? መጀመሪያ 15,000 ብር ነው invest ያደረገው። ከዛ 5% interest rate አለው። ከዛ 91,201 ብር ለመድረስ ስንት ዓመት ይወስድበታል ነው። ይሄ አሁን compound yearly ይሄ interest ምናምን የተማራችሁ ነው። ስለዚህ አሁን ይህን በምሰሩ ሰዓት amount ኡን ለማግኘት is equals to P principal መጀመሪያ የከፈላችሁት ሲደመር one plus R rate ኡ ነው። N ደግሞ የወሰደበት ጊዜ ነው። The power of n times t ነው የምታደርጉት ማለት ነው። ስለዚህ compounded yearly ነው የሚለው እዚህ ጋር yearly። ስለዚህ ይሄ ጋር እንትን ለማግኘት ይጠቅመናል። ስለዚህ to calculate the number of year account ኡ ላይ ያለውን እያንዳንዶቹ given ላይ ያሉት A amount ነው፣ P ደግሞ principal ነው። Amount የምንለው አሁን ከ n ዓመት በኋላ ምን ያክል ብር accumulate አድርገናል አጠራቅመናል የሚለውን ነው። P ደግሞ principal amount ማለት ለመጀመር ለ startup የሆነ ነገር ለመጀመር መጀመሪያ ላይ ያለው፣ R ደግሞ interest rate ነው፣ ወለዱ ነው ማለት በ decimal fraction ነው የሚቀመጠው። N ደግሞ number of time ነው፣ interest ኡ compound የሚሆንበት number of time። እዚህ ጋር ምንድን የሚለን? Yearly ነው የሚለን፣ yearly ነው የሚለን። ስለዚህ t ደግሞ the time invested for in the year ነው። ስለዚህ በዚህኛው case P 15,000 ነው ማለት initial amount ኡ እዚህ ጋር 15,000 ነው P የተሰጠ ማለት ነው። Interest rate ኣችን ደግሞ 5% ነው። በ decimal ስለምናስቀምጠው 5% ሲካፈል ለ100% ስታካርጉ 0.05 ይመጣላችኋል። R ደግሞ n አንድ ነው፣ ምክንያቱም yearly ስለሚል ማለት ነው። Compound yearly ስለሚል n አንድ ነው። A ደግሞ 91,201፣ ምክንያቱም amount ኡ 91,000 የሚሆነው how many year ነው የተጠየቅነው። ስለዚህ ምንድን ነው ማለት ነው? ያችን year ዋን ወይም ደግሞ t ን የተጠየቅነው ማለት ነው። ስለዚህ በዚህኛው ፎርሙላ እንተካለን። እዚህ ጋር አሁን N እናውቃለን፣ P ን እናውቃለን፣ R ን እናውቃለን፣ N እናውቃለን፣ t ን አናውቅም። እዚህኛው ጋር አሁን t ነች የቀረችው። ይችኛዋን t ን ለማግኘት ነው ዋና ስራችን ማለት ነው። ስለዚህ 91,000 ይህንን ስታቃልሉት ውስጥ ላይ ያለውን 15 ሲባዛ 1.05 the power of t ይሆናል ማለት ነው። ስለዚህ ምንድነው የምታደርጉት? ይሄኛውን ለ15,000 ይሄኛውን ለ15,000 ታካፍሉታላችሁ both side። ከዛ 1.05 the power of t is equals 6.08 ይመጣላችኋል ማለት ነው። ስለዚህ natural logarithm both side ስትወስዱት ይሄኛውን ln ይሄኛውንም ln ስታደርጉት t times ln 1.05 is equals to ln 6 ነጥብ ምናምን ይመጣላችኋል። ከዛ ታካፍሉታላችሁ ማለት ነው። ስታካፍሉት የ t ን ዋጋ approximately 21.16 ታመጣላችሁ ማለት ነው። ስለዚህ 91,000 ብር ለመድረስ approximately 21 አመት ይወስድበታል ማለት ነው። 21 አመት ይወስድበታል። በዚህኛው መንገድ በቀላሉ solve ማድረግ ትችላላችሁ። ፎርሙላውን ማወቅና መተካት ብቻ ነው እንትን የሚለው እንጂ የዛ ያህል አስቸጋሪ ነገር አይደለም ማለት ነው። 22ኛው ጥያቄ በዚህ መንገድ ታዩታላችሁ ማለት ነው።